እና ከቸርነቱ የተነሳ፣ ከምሕረቱ የተነሳ በፊቱ እንድንሆን የረዳን፣ ሕይወት የሰጠን፣ ጤንነት የሰጠን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። አባታችን ሆይ ቃልህን ግለጥልን። እንደሰማነው ዛሬ ደግሞ ጌታ እንደረዳን የዘዳግም ምዕራፍ 30 የመጨረሻውን ቁጥር፣ ቁጥር 20 ርዕስ አድርገን ነው የምንነጋገረው። እንግዲህ ዘምረነዋል፣ ሀሳቡን ተነጋግረናል፣ ጸልየንበታል። ቁጥር 20 ላይ እንደዚህ ይላል፣ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ውደድ ታዘዘውም ይላል። እርሱ ሕይወትህ ደግሞ የዘመንህም ርዝመት፣ ዘዳግም ምዕራፍ 30 ቁጥር 20 ላይ ነው እና አምላክህን እግዚአብሔርን ስለዚህ ውደድ ታዘዝ ይላል። ክብር ለስሙ ይሁን። እግዚአብሔር ሕይወት እዚህ ቦታ ላይ በጣም ገዝፎ የታየ ነገር አለ። ምንድን ነው? ሕይወትህ ነው፣ የዘመንህ ደግሞ ርዝመት ነው። ስለዚህ ደግሞ ውደደው ታዘዘው ይላል። ሕይወት ማለት ይሄ ነው። እንግዲህ ባለፈው ምዕራፍ 29 ላይ የመጨረሻው ቁጥር አንስቼ ነበረ የተነጋገርኩት። በጣም ልዩ መጽሐፍ ነው ዘዳግም ማለት። እና ታስታውሱ እንደሆነ ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን ቃሉን እናደርግ ዘንድ ለእኛና ለልጆቻችን ነው ይላል። ስለዚህ ብዙ የሕይወታችን ሚስጥሮች በእግዚአብሔር ፊት ናቸው። አንዳንድ ነገሮቹ ብዙ አይገቡንም። እግዚአብሔር የሕይወት ምንጭ ነው። የሕይወት መገኛ ነው። እግዚአብሔር ሕይወትን የሰራት ሳይሆን ራሱ ሕይወት ነው። መጽሐፍ ቅዱስ ላይ እንዴት እንደፈጠራቸው፣ ለምን እንደፈጠራቸው፣ ከየት እንዳመጣቸው፣ እንዴት እንደሰራቸው እሱ ብቻ ነው የሚያውቀው። በዚህም የሕይወትን መነሻ መዳረሻ ያውቃል እንዲሁ እግዚአብሔር። አንዳንዴ ጀምረነው እኛ ምናልባት ለመጀመር ወስነን ልንጀምር እንችላለን። መንገድ ላይ መሀል ላይ የሚገጥመንን ነገር አናቅም። መጨረሻው ምን እንደሆነ ብዙ አይታየንም። ጌታ ግን ፍጻሜውን አውቆ ገና ከመጀመሪያው ይናገራል። ለሚያገለግል ሰው ደግሞ በጣም ይከብዳል። ሙሴ በጌታ በነበረበት ዘመን ሶስት በጣም የተለያዩ ሀሳቦች ነበሩ። በተለይ በትልቅነት ከአባቶቻችን ትልቁ ማን ነው የሚል ወገን ላይ አብርሃምን በጣም አግዝፈው የሚያዩ አይሁድ ነበሩ። ጌታ ሲያስተምር ታስታውስ እንደሆነ እኛ የአብርሃም ልጆች ነን እንደውም ምናምን የሚሉ የነበሩ፣ ዳዊትን ደግሞ በጣም ትልቅ አድርገው የሚያዩ ወገኖች ነበሩ። ከብሉይ ኪዳን አባቶች ዳዊትን፣ አብዛኞቹ ደግሞ ሙሴን ታስታውስ እንደሆነ ጌታን ተከራክሮታል አይደል? ሙሴ እንደውም መና ወረደ ብለው ሁሉ እስኪናገሩ ድረስ የነበሩ ናቸው። እና የራሳቸውን እንትን ነው ይዘው እንዲህ ያሉት እና ሁሉም ትልልቆች ናቸው። በነገራችን ግን በጣም ትልቁ ሀሳብ የተገለጠለት ሰውና በሕይወት የኖረ ሰው ሙሴ ነው ለእኔ። እና በጣም አስደናቂ ነው። በጣም አስደናቂ ነው የዘዳግም መጽሐፍ በራሱ በጣም የድንቅ መጽሐፍ ነው። እና በሕይወታችን ላይ ብዙ ውጣ ውረዶች ይኖራሉ። እናልፋለን፣ እናዝናለን፣ እንደዘመርነው እንተክዛለን፣ እናለቅሳለን፣ ደስ ይለናል፣ እናገባለን፣ እንጋባለን፣ እንወልዳለን፣ እንበዛለን፣ እንደገና ደግሞ እናጣለን። ደስ ይለናል፣ ደስተኞች እንሆናለን፣ ጤነኞች እንሆናለን፣ እንደገና እንታመማለን አይደል? ይኖረናል፣ እናካብታለን፣ እናገኛለን፣ ይሳካል፣ እንደገና ደግሞ እናጣለን። Defined የሆነ ነገር አይደለም ህይወት። አግኝታችሁኛል? የዛሬ ትምህርት ይሄ ነው። ህይወትህ ማን ነው? እግዚአብሔር ነው። የዘመንህ ርዝመት ማን ነው? እግዚአብሔር ነው። ስለዚህ እሱን ውደደው፣ ታዘዘው። ይሄ በብሉይ ኪዳን የተነገረ ሀሳብ ነው። ደስ ይላል። በብሉይ ኪዳን። ስለዚህ በህይወታችን ብዙ የማናውቃቸው፣ ብዙ የማይገቡን፣ እኛ የማንረዳቸው ብዙ ጥያቄዎች፣ ብዙ የህይወት እንቆቅልሾች አሉን። ብዙ ግራ ያጋባናል። በቤተሰብ፣ በማህበረሰብ፣ በአገር። ሚስጥሩ ግን ለእግዚአብሔር ለአምላካችን ብቻ ነው። አጀንዳው ሲያልቅ አጀንዳው ተገባደደ ስንል ሌላ አጀንዳ ይመጣል አይደል? ልክ አሁን ተጠንቀቁ። በዚሁ አጋጣሚ ኢትዮጵያ ላይ ደግሞ አሁን አዲሱ አጀንዳ ሃይማኖታዊ አጀንዳ ነው። አግኝታችሁኛል?
እንዳትገቡ። ሰዎች አጀንዳ እየሰሩ ዝም ብሎ አይስጡን። ቆም ብሎ ማየት ጥሩ ነው። አሁን መረጋጋት ያስፈልገናል። ብዙ ነገር ላይ ግራ ገባን እኮ። በእድሜ ትልልቁ ሰው ትንሽ ሆኖ፣ በጣም የተማረው ሰው የማያውቅ ሆኖ አይደል ዘመናችን ላይ ያለው? በጣም ኃይለኛው ደካማ ሆኖ፣ ሁሉ ጎረምሳ፣ አንድ ወዳጄ እንደተናገረ ሁሉ ጎረምሳ ሆነ። አንድ የሸመገለ አንድ የሚያስተውል ሰው ጠፋ። ረጋ ብሎ ማየት ጥሩ ነው። ህይወትንም እንደዚህ ካልተረጋጋ ነው በጣም ይረብሸናል። አንድ ይዞን ሲወርድ በቃ ይዞን ነው የሚወርደው። ከፍ ካለንም ደግሞ እንብረር እንላለን። ስለዚህ መረጋጋት ነው የሚያስፈልገው። መራመድ ነው ክርስትና። በህይወት መራመድ ነው ክርስትና። እንደሱ ይሆናል። መረጋጋት ያስፈልጋል። ለምናስበው ነገር፣ ለምንደግፈውም ጭፍን፣ ለምንቃወመውም ደግሞ ጭፍን መሆን። ክርስቲያን ማለት ከፍ ብሎ የሚያይ ነው። ከፍ ብሎ ነገሮችን፣ ህይወትን ከእግዚአብሔር እይታ የሚያይ ነው። የዛሬው ትምህርት ይሄ ነው። እንግዲህ ህይወትህ ማን ነው? እግዚአብሔር። የዘመንህ ርዝመት ማን ነው? እግዚአብሔር። ዘመን መቼም 70 ቢበዛ 80 ነው። ከዛ በኋላ ድካም ነው ተብሏል አይደል? ድካም ነው ተብሏል። አንድ ሴትዮ ነበሩ። በጣም መኖር ይፈልጋሉ በዚህ ምድር ላይ፣ በቃ በጣም መኖር የሚፈልጉ ሴት ነበሩ። ጌታ ደግሞ የውስጣቸውን ስለሚያውቅ 80 ዓመት ሲሆናቸው መጣ። ይኸው 70 ነበር የተባለው፣ 10 ጨምሬልሽ መጣሁልሽ፣ በ80 ዓመትሽ ልወስድሽ ነው ሲላት፣ እንደው ጌታ ሆይ አንተ ለዘላለም ነው የምትኖረው፣ ስለዚህ ለምን የአብርሃምን እድሜ ስጠኝና በቃ ችግር የለውም አለች። እንግዲህ አብርሃም 175 ነው የኖረው፣ 500 ምናምን የሚሉ አሉ። ያው ጌታም ቸር ነው መቼም እና ሰጣት። ልክ እሱ ደግሞ ያው 175ቱ ሲያልቅ እንግዲህ እንደ መጽሐፍ ቅዱሱ መጣ። ራሱ ነው የሚመጣው፣ ሌላ ጊዜ መልአክ ነው የሚላከው ይባላል። መጣና ይኸው 80 ላይ መጣው፣ 10 ጨመርኩልሽ፣ አሁን ደግሞ የአብርሃም አልሄ ሰጠሁልሽ አላት። እንደ አንተ እኮ በቃ ጌታ ሆይ አንተ ምን ይገድሃል? ዘመን ሁሉ ያንተ ነው። 1000 ዓመት በፊት እንደ አንድ ቀን ነው። ስለዚህ ለምን እንደ ማቱሳላ ስጠኝና ከዛ በኋላ ይበቃል። ማቱሳላ ስንት ነው? 900 ምናምን ነው የኖረው። እሱ ከሰጠኝ ችግር የለውም ማለት። ጌታም ደግሞ ቸር ነው፣ በጣም ቸር ነው በጣም። ሰጣት ለሴትየዋ። እንግዲህ 80 ሆናለች፣ 175 ሆናለች፣ እንደገና 900 ምናምን ሆናለች። በዛ ቀን መጣ ደግሞ ጌታ፣ ቀጠሮ አክባሪ ነው ደግሞ በጣም የሚገርመው። አሁን እንግዲህ ምንድን ነው ሊባል የሚችለው? ሃሌሉያ ብላ ነው መሄድ የነበረባት። እንደው ጌታ ሆይ አንተ በቃ ዘላለማዊ ነህ፣ ብትተወኝስ? እንዲህ ነው የሚሆነው ሁል ጊዜ። አንዳንዴ እንደሱ ይሆናል። እንደው ብትተወኝስ አለችው ይባላል። እና አይተወንም፣ አይተወንም፣ ይወስደናል፣ ይወስደናል። ስለዚህ ዘዳግም ላይ ይህንን ነው የምናየው። በጣም ልዩ መጽሐፍ ነው። ትንቢታዊ ቃል ነው። በነገራችን ሙሴን በዚህ ነው ማደንቀው። ሶስት ትንቢት አይቶ አሻግሮ የሚያይ መነጽር የተሰጠው ሰው ነው። እዚህ ሆኖ ሁለትን ሳይሆን ሶስተኛውን የሚያይ ነው። እግዚአብሔር እንዴት አድርጎ የገለጠለት ሰው እንደሆነ አላውቅም። እግዚአብሔርን በሕይወት በምድር ላይ ከነበሩ ሰዎች ሁሉ ምን ነበር ይላል? ሙሴን ትሁት ትሁት ነበር። በእውቀት ደግሞ በምድር ላይ ከነበሩ ሰዎች ሙሴ በጣም አዋቂ ነው። በጣም በጣም አዋቂ ሰው ነው። የግብፅን ጥበብ ተማረ ማለት በወቅቱ የነበረው የግብፅ ጥበብ ሁሉን ነገር ማወቅ ነው። በአንድ area specialize ማድረግ ሳይሆን የድሮ ትምህርት ምንድን ነው? Military ውንም፣ ሕክምናውንም፣ engineering ኡንም ሁሉንም የያዘ ነው። ጠቅልሎ ተማረ ይላል። ምሁር ሰው ነው በጣም። ስልጣን ላይ ደግሞ ንጉስ ነበረ። ታች ወርዶ ደግሞ እረኛ ሆኗል። አሁን ደግሞ በጣም ትልቅ ንግስና ሰጥቶታል። የእግዚአብሔርን ሕዝብ ይመራል። ይህን ሰውዬ ነው እንግዲህ ሙሴ የምንለው። አይታችሁታል። በሁሉ በኩል የሞላ ሰው ነው። በከፍታ ብቻ ብዙ ተንጠልጥሎ የሚዞር ሳይሆን ታች ወርዶም በግ እረኛ የሆነ ሰው ነው። በጣም rounded የሆነ ሰው ነው። እና ዘዳግም ስብከት ነው። ሙሴ የሰበከው ስብከት ነው። ዘዳግም ሲባል የሚደግም ሳይሆን እያደሰ እየተረጎመ የሚናገር የመጽሐፍ ክፍል ነው። ስለዚህ የሙሴ ስብከት ነው ዘዳግም ማለት። የ40 ዓመቱን የበረሃ ጉዟቸውን በአዲስ እይታ ያየበት፣ ወደ እግዚአብሔር ከመጠቅለሉ በፊት እየነገራቸው ያለ ስብከት ነው።
በጣም አስቸጋሪ ስብከት ነው። በነገራችን እንደ ሰባኪ አልሰብክም እኔ ብሆን፣ ማለት ሄዶ እግዚአብሔርን የሚንቅ ትውልድን እንደሚንቀው እያወቀ አሳልፎ የሚሰብክ ሰባኪ ማለት ነው አይደል? አይመስላችሁም? አነ ስሜታችን እኮ ድብልቅልቅ ይላል። እኛ እንኳን እዚህ መድረክ ላይ ስንወጣ ማለት ቤት ያሰብነው ነገር ሊመጣብን ይችላል። እንደው ይሄ አያስፈልግም ስንል ያየነው ነገር ይገዳደረናል ልንናገር። ይሄ ሰውዬ እግዚአብሔርን የሚንቅ ትውልድ ፊት ለፊቱ አቁሞ ለሚሻገረው ነገር ነው አሻግሮ የሚናገረው። በጣም አስደናቂ ነው ንግግሩ። ስለዚህ ይሄ ስብከት፣ ይሄ መጽሐፍ በተለይ ጌታ ባለፈው እንደተናገሩት ጌታ ሲፈተን የጠቀሰው ከዚህ መጽሐፍ ክፍል ነው፣ ከዘዳግም ነው የጠቀሰው ሶስቱንም ጥቅስ። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ከዚህ ነው የጠቀሰው። ጌታ አምላክህን ስገድ ለጌታ ለአምላክህ፣ ከዚህ ነው የጠቀሰው። ስለዚህ ሰይጣንም ይፈራዋል፣ እኛም ደግሞ ብዙ አናውቀውም ይሄን መጽሐፍ፣ ምክንያቱም ዘዳግም ስለሚባል በቃ ይደግማል ብለን ነው የምናስበው። ግን የብሉይ ኪዳኑ ሐዲስ ኪዳን ነው። Encourage አደርጋችኋለሁ፣ በጣም ትልቅ ሚስጥር ስላለበት እዚህ መጽሐፍ ላይ እንድታነቡት። የብሉይ ኪዳን አዲስ ኪዳን መጽሐፍ ነው። አዲስ ኪዳንን በብሉይ እይታ የምናይበት ወይንም ብሉይ ላይ ሆነን አዲስን የምናይበት ትልቅ መጽሐፍ ነው። ጉዟቸውን ጨርሰዋል። እስራኤል አሁን በዚህ ዘዳግም ክፍል ላይ ጉዟቸውን ጨርሰዋል። ምናልባትም 3 ሳምንት 4 ሳምንት ነው የሚቀራቸው ተሻግረው ከነዓን ዮርዳኖስን ተሻግረው ለመግባት። ሞዓብ ሜዳ ላይ ሆነው ተሰብስበው ሙሴ የሰበከው ስብከት ነው። ስለዚህ ዘዳግምን ሙሴ ወይ ሰብኮ ጽፎታል ወይ ደግሞ አንዳንዴ እንደኛ ጽፎ ሰብኮታል። ስብከት ነው በጣም። ስለዚህ ምናልባት ስዕሉን ብታሳየኝ እንዲሁ ለመነሻ እንዲሆነን፣ ይሄኛውን አጉላልኝ። እቺ ነገር ይሄኛው ክፍል እስራኤል ክፍል ነው። እንግዲህ የሚወርሱት ከዚህ ጀምሮ እስከ ኤፍራጥስ ድረስ ያለውን እንዲወርሱ ነው የታዘዙት። ይሄ የገሊላ ባህር ነው። ጌታ አብዛኛውን ስራ የሰራበት ናዝሬት እዚህ ነው የተወለደበት አካባቢ። በነገራችን አርማጌዶን የምንለው ክፍል ከናዝሬት ቀጥሎ ያለ ነው። እዛው ጓሮ ላይ ነው አርማጌዶን ጦርነት የሚካሄደው። ጌታ ያደገበት ጓሮ ላይ ማለት ናዝሬት ላይ ሆነን አርማጌዶንን እንደዚህ ነው የምናየው ወደታች ማለት ነው። ይሄ የዮርዳኖስ ወንዝ ነው። ይሄ ሙት ባህር የምንለው ነው። አጥብቀን ስናወራው ተሻግረው ነው መውረስ ያለባቸው፣ ሚስጥርም ስላለው ዮርዳኖስን ተሻግረው ነው ተስፋይቱን ምድር የሚወርሱት። ግን እነሱ ወረሱ፣ ፈለጉትና ወረሱት። ችግር የለውም። ያው የረገጡትን ስለተባለ መሰለኝ። እና ከዮርዳኖስ ማዶ ያለውን ክፍል ምናሴ እና ጋድ ሮቤል ወረሱት፣ የምናሴ ነገድ እኩሌታ። በኋላ ግን ችግር ሲፈጥርባቸው እናያለን። ጌታን ውጣልን ይሉታል እዚህ ክፍል የነበሩ ሰዎች ታስታውሳላችሁ። ጌታ አጋንንቱን ካወጣ በኋላ ሌጌዮን ተብሎ አሳማዎቹ ባህር ውስጥ ከገቡ በኋላ ምን አሉት? እዚህ አካባቢ የነበሩ ሰዎች አታስፈልገንም፣ ውጣልን። ይከፍሉታል ዋጋቸውን ማለት ነው። እና አሳነስክብኝ። ስለዚህ እዚህ ጋር ነው ሞዓብ ማለት። ከነዓን ለሄዳችሁ ሰዎች ሞዓብ ማለት ይሄ ነው። አሁን ይሄ ክፍል አሁን በዘመናችን ዮርዳኖስ የሚባለው ክፍል ነው። ይሄ ሞዓብ ማለት እዚህ ጋር ያለ ነው። ስለዚህ እዚህ ጋር ሆነው በዮርዳኖስ ፊት ለፊት ትይዩ ከፍ ብሎ ኢያሪኮ አለ። ትይዩ ህዝቡን አቁሞ እዚህ ቦታ ላይ የሰበከው ስብከት ነው። ካርታውን ብናውቀው ጥሩ ይሆናል። አሁን እስራኤል በበረሃው ተጉዘው እንደዚህ መጥተዋል። አሁን የተስፋይቱ ምድር ለመግባት ዮርዳኖስን መሻገር አለባቸው። ሙሴ ደግሞ እዚህ ጋር መሞት አለበት። እዚህ ነው ከፍ ብሎ የሞተው። ህዝቡን ሰብስቦ እስኪ ሜዳውን እንየው። ከፍ ያለ ሜዳ ነው። ምናልባት ያየነው ሰዎች እንዳለ ሁለተኛው ስዕል ብታሳየኝ እንደ ስዕላዊ እንዲሆንልን። አሁን እዚህ ጋር ሆነን ስናየው እንደዚህ አይነት ሜዳ ነው የሞዓብ ሜዳ ማለት። ሙሴ እዚህ አካባቢ ነው የሞተው ሙሴ። ስለዚህ እዚህ ሜዳ ላይ፣ ይሄ ወቅታዊ ስዕል ነው። እንደዚህ ሜዳ ላይ ተዘርረው ድንኳን ተተክሎ እስራኤል እዚህ ላይ ተወጥረው ተዘርረው የሰበከው ስብከት ነው። ይሄ አሁን ከዚህ ሆነን እንደዚህ ወደ እስራኤል ስናይ ማለት ነው። ይሄ አካባቢ ወደዚህ በኩል ያለው እስራኤል ነው እና የሞዓብ ሜዳ ይሄ ነው። የሞዓብ ሜዳ ላይ የሰበከው ስብከት ዘዳግም ይባላል። Encourage ላደርጋችሁ ነው ይህን ሁሉ ምዘበዘበው ስዕላዊ እንዲሆን ማለት ነው። እና እዚህ ቦታ ላይ ሙሴ የሰበከው ስብከት ላይ ዘዳግም 30 ቅድም ያየነው ክፍል እዚህ ቦታ ካለው ነው። የሚገርመው በሚደንቅ ሁኔታ የእያንዳንዱ ምዕራፍ መጨረሻ በጣም በሚስጥር ነው የተዘጋው። ዛሬ የምናየው የቁጥሩን የምዕራፉን መጨረሻ ነው። ከፍ እንድን እንደው ቆመን ብናነበው እኛም እንድንነቃቃ ስናነበው እግዚአብሔር አምላክም የሚለውን እያተኮረን እንድናየው ፈልጋለሁ። ዘዳግም ምዕራፍ 30። እንዲህም ይሆናል፣ እኔ በፊትህ ያኖርኩት ይህ ነገር ሁሉ በረከቱና መርገሙ በወረደብህ ጊዜ፣ አምላክህም እግዚአብሔር በሚበትንህ በአሕዛብ መካከል ሆነህ በልብህ ባሰብከው ጊዜ፣ ወደ አምላክህም ወደ እግዚአብሔር ተመልሰህ እኔ ዛሬ እንደማዝህ ሁሉ አንተና ልጆችህ በፍጹም ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክህ እግዚአብሔር ምርኮህን ይመልሳል፣ ይራራልህማል። አምላክህም እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ትንቢቱ ይሄ ነው አንደኛው። ሰዎችም እስከ ሰማይ ዳርቻ ድረስ ፈልሰው እንደሆነ አምላክህም እግዚአብሔር ከዚያ ይሰበስብሃል፣ ከዚያም ያመጣሃል። አባቶችህም ወደ ወረሷት ምድር አምላክህ እግዚአብሔር ያገባሃል፣ ትወርሳትም አለህ። መልካምም ያደርግልሃል፣ ከአምላክህም ይልቅ ከአባቶችህም ይልቅ ያበዛሃል። በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹምም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። አምላክህም እግዚአብሔር ይህችን መርገም ሁሉ በጠላቶችህና በሚጠሉ በሚያሳድዱህም ሁሉ ላይ ያመጣል። አንተም ተመልሰህ የአምላክህን የእግዚአብሔርን ቃል ትሰማለህ። ዛሬም እኔ የማዝህን ትእዛዙን ሁሉ ታደርጋለህ። የአምላክህንም የእግዚአብሔርን ቃል ብትሰማ፣ በዚህም ሕግ መጽሐፍ የተጻፉትን ትእዛዙንና ሥርዓቱን ብትጠብቅ፣ በፍጹምም ልብህ በፍጹምም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ፣ አምላክህ ብትመለስ እግዚአብሔር በአባቶችህ ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለዋልና። አምላክህ እግዚአብሔር በእጅህ ሥራ ሁሉ፣ በሆድህም ፍሬ፣ በከብትህም ፍሬ፣ በእርሻህም ፍሬ እጅግ ይባርክሃል። እኔም ዛሬ የማዝህ ይህች ትእዛዝ ከባድ አይደለችም፣ ካንተም የራቀች አይደለችም። ሰምተን እናደርጋት ዘንድ ስለ እኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል፣ በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለ እኛ ባህሩን ተሻግሮ እርሷን የሚያመጣልን ማን ነው እንዳትል፣ ከባህር ማዶ አይደለችም። ነገር ግን ታደርገው ዘንድ ቃሉ በአፍህና በልብህ ውስጥ ለአንተ እጅግ ቅርብ ነው። ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኖሬአለሁ። በሕይወትም እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባበት ምድር እንዲባርክህ አምላክህ እግዚአብሔርን ትወድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንና ሥርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት አንተም ባትሰማ ብትታለልም ለሌሎችም አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ፣ ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባበት ምድር ዘመናችሁን አታስረዝሙም። በፊታችሁም ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት እንድትኖሩ ዘንድ ሕይወትን ምረጥ። እግዚአብሔርም ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ትወደው ትጠባበቀውም ዘንድ ቃሉን ትሰማ ዘንድ ምረጥ። ክብር ለስሙ ይሁን። አረፍ በሉ። እግዚአብሔር ያክብርልን። ያው በዚሁ እንድናስበው ነው። የድሮ ሰባኪዎች ቁጭ ብለው ተሰባኪዎች ቆመው ነበረ ቃሉ የሚያዳምጡት። ሙሴ ቁጭ ብሎ እስራኤል ቆመው ነው ዘዳግምን የተሰበኩት ማለቴ ነው። እዝራም እንደዛ ነው አይደል ያደረገው። ህዝቡ ተነሳ ነው የሚለው። ስለዚህ በጌታ ዘመን በተለይ አሁን በእኛ ዘመን እኛ ቆመን ነው እናንተ እንትን የምትሉት፣ ተገልብጧል። ትንሽ ትንሽ ለማስተካከል ነው። እንደዚህ ነው የነበረው የድሮ ዘመኑ። ሰዎቹ ቆመው አስተማሪዎቹ ቁጭ ብለው ነው። ስለዚህ ይሄ ክፍል አሁን እንዳየነው ነው። በጣም ተስፋ ያለበት፣ ትንቢት ያለበት፣ መጽናናት ያለበት፣ መውረስ ያለበት፣ መውደቅ ያለበት፣ መበተን ያለበት፣ መሰብሰብ ያለበት፣ ተበታኝ አለ፣ አማጺ አለ፣ የሚሰማ አለ፣ የሚመለስ አለ፣ የሚሰበስብ አለ፣ የሚባርክ አለ። እዚህ ላይ ጎልቶ እንደምናየው አረፍተ ነገሮች በጣም ጥልቅ ነው። በግላችን አንብቡት። በእውነት ያልተጠቀሰ ነገር የለም። ይራራልህልሃል፣ ይሰበስብሃል፣ ያመጣሃል፣ ያገባሃል፣ መልካም ያደርግልሃል፣ ያበዛሃል። በሕይወት እንድትኖር አምላክን እግዚአብሔርን በልብህ ውደድ። ብትሰማ፣ ብትታዘዝ፣ ብትኖር ከባድ አይደለም። በረከትና መርገም፣ ሕይወትና ሞት ሁሉም አለበታል። ሕይወታችን ላይ ሁሉ አለ እንግዲህ አይደል? በዚህ ሁሉ ግን እግዚአብሔር ምንህ ነው? ሕይወትህ የዘመንህም ርዝመት ነው ይላል። ክብር ለስሙ ይሁን። ይሄ ትውልድ አሁን ሙሴ ሲናገራቸው ቅድም ባልኩት ቦታ ላይ በከነዓን ላይ በሞዓብ ሜዳ ላይ ሲሰብካቸው ከነዓን ገና አልገቡም። ገና ዮርዳኖስን ተሻግረው አልወረሱም። ገና ሳይወርሱ ስለመበተን ነው የሚያወራው። ትንቢታዊ ነው። አግኝታችሁኛል? ገና እኮ ላልወረሰ ሰው ትበተናለህ፣ ከዛ በኋላ ይሰበስባል ነው። ይሄ ሁለት ትንቢት ያለበት ነው። እያስጠነቀቀ የሚያሳውቃቸው ክፍል ነው። እስራኤል ገና ርስታቸውን ሳይወርሱ ከወረሱ በኋላ እንደሚወርሱ ያውቃል። በሚቀጥሉት ምዕራፎች ላይ ፍሬዋን እንደሚበሉ ያውቃል። ውሃ የሚሰጠኝ ሰው ካለ ምናልባት ፍሬዋን ከበሉ በኋላ እግዚአብሔርን እንደሚንቁት ያውቃል። ይንቁታል እግዚአብሔርን። አግኝቻለሁ። እግዚአብሔርን ንቀው አሕዛብን ያመልካሉ። ይሄንን ሰው መስበክ አይከብድም? እያወቀ ሙሴ ያውቃል። ከነዓን ገብቶ እርሻ አርሶ ፍሬውን በልቶ የአሕዛብን አማልክት አይቶ እግዚአብሔርን ንቆ ለአሕዛብ አማልክት የሚሰግድና የሚበተንን ትውልድ ከወዲህ ነው እየሰበከ ያለው። ትንቢታዊ ነው። ሁለቴ ነው የተፈጸመው። አንዴ በባቢሎን ምርኮ፣ ቀጥሎ ደግሞ አሁን ጌታን ትተውት ማለት ነው። በጣም አመፀኛ ሕዝብ ነው እስራኤል በእውነት እንደ ኢትዮጵያዊ ማለት ነው። ኢትዮጵያዊ መልኩን ተብሏል። ልክ ነው። ኢትዮጵያዊ በጣም አስቸጋሪ ነው። አሁን እንደውም እየሰማን ያለ ነው እኛ ኢትዮጵያውያን ነበር፣ እኔ እዛ ሀገር ነው የተወለድኩት እስክል ድረስ እየገረመኝ ነው። አንዳንድ ነገሩ በጣም የምሰማው ነገር በቃ በዓለም እኮ የሌለ ነው ማለት ጭካኔያችን የለም እኮ። ICC ምናምን ክርስቲያኖች 20 ሰው ገደለ ብለናል። እኔ ጮህ ነው ባለፈው። እነሱ እምነት አላቸው እኮ፣ ሃይማኖት አላቸው፣ ያመኑት ነገር አለ። ገብቷችኋል ወገኖቼ? ያመኑት ነገር አለ። ይሄን ብናደርግ እንጸድቃለን ብለው ነው የሚያስቡት። ይሄን ብንገል በእግዚአብሔር ፊት እንጸድቃለን ብለው ነው ቢገሉ። መቼም እንደው በቃ የተሳሳተ ነገር ነው። እንዴ ወገኔ፣ ተጋብተን ተዋልደን ተጠያይቀን ደስታውን ሀዘኑን ተካፍለን ይህን ሰውዬ በጀርባው መውጋት ህይወት ነው እንዴ? ረጋ ብለን ማየት አለብን አንዳንድ ነገሮችን። አለማስተዋል ብዙ አለብን በእውነት። ኢትዮጵያ በጣም ልዩ ሀገር ነች። ስለ እውነት በዚሁ አጋጣሚ ልናገራት፣ ኢትዮጵያ በጣም unique ናት። አረንጓዴ፣ ቢጫ፣ ቀይ ባንዲራ ከኖህ ነው የተቀዳው፣ ከቀስተ ደመናው ነው የተቀዳው። ታሪኩን ማወቅ አለብን። ቀስተ ደመናው ርቀን ስናየው አረንጓዴ፣ ቢጫ፣ ቀይ ነው የሚታየን። ከዛ ነው የተቀዳው። ታሪክም አለው። የተስፋ ምድር ተብሎ ይነገራል። እኛ ጴንጤዎቹ እግዚአብሔር ይባርካታል ብለን ትንቢት ከመናገራችን ከ1000 ዘመን በፊት እግዚአብሔር እንደሚባርካት ታውቃለች ኢትዮጵያ። ይህን ማወቅ አለብን አንዳንድ ነገሮችን። እና ኢትዮጵያ unique ስለሆነች ምን አላት? በነገራችን የራሷ ፊደል አላት፣ የራሷ ቀለም አላት፣ የራሷ ቋንቋ አላት አይደል? በዓለም ደግሞ wonders የተባሉ የራሷ ቅርጽ አላት። በዓለም ደግሞ በጣም ምናምን የተባሉ ባህሎች አሏት። ስናለቅስ አብረን እናለቅሳለን፣ ስንበላ አብረን እንበላለን አይደል? እንግዳ እንቀበላለን። ታሪካችን ደግሞ የነጻነት ታሪክ ነው። አልተወረርንም፣ አልተያዝንም አይደል? ያለ ኢትዮጵያዊነት ከዚህ ውስጥ የኦርቶዶክስ ቤተክርስቲያንን ማውጣት እንችላለን? ወገኖቼ ማስተዋል አለብን አንዳንድ ነገሮች። ቤተክርስቲያን የክርስቶስ ቤተክርስቲያን ናት። ከሱ ውጭም የኢትዮጵያ ታሪክ አካል ናት። ማውጣት አንችልም እና መረጋጋት አለብን። ክርስቲያኖችም እንደው ዝም ብለን ጭፍን መሆን የለብንም አንዳንድ ነገር። እና እስራኤል እንደዚህ የተገለበጡ ግልብጦች ናቸው። እንዲህ ይሆናል፣ ሙሴ ነው የሚናገር። እንዲህ ይሆናል፣ እኔ በፊትህ ያኖርኩትን ይህን ነገር በረከትና መርገም አቁሟል በፊታቸው። በገሪዛን ተራራ ላይ በረከት፣ በጌባል ተራራ ላይ መርገም። በገሪዛን ተራራ ላይ በረከቱን ሲያውጅ ትባረካለህ፣ ትወርሳለህ፣ ትሰፋለህ፣ ብዙ ትሆናለህ፣ ኃይለኛ ትሆናለህ፣ እግዚአብሔር ካንተ ጋር ይሆናል፣ ልጆችህን ይባርካል በገሪዛን። በጌባል ተራራ ደግሞ እግዚአብሔርን ባታመልከው ትበተናለህ፣ ትሞታለህ። ሁለት ለፊት ተያይዞ ነው ያለው። በነገራችን ይህን ለቤተ ክርስቲያን application ነው መጠቀም ያለብን። Application ኑ ብቻ ነው። የረገጥነውን እንድንወርስ አልተሰጠንም ለኛ። አግኝታችኋል ወገኖቼ? ይሄ ለእስራኤል ነው የሚሰራው። ያ በጋሪዛን ተራራ ነው ያለው። ከፊት ለፊት ደግሞ ሌላ ጌባል እንዳለ ማወቅ አለብን። እኛ በመንፈሳዊ በረከት ሁሉ የባረከን ክብር ለስሙ ይሁን። ያ ማለት በምድራዊ በረከትም የተባረክን እግዚአብሔር በሚያውቀው ማለት ነው። እና በረከቱና መርገሙ በወረደበት ጊዜ፣ በረከቱን ባገኘ ጊዜ፣ በረከቱን ደግሞ እምቢ ብለህ መርገሙን በተቀበልክ ጊዜ አምላክህ እግዚአብሔር በሚበትንህ በአሕዛብ ሁሉ መካከል ሆነክ በልብህ ባሰብከው ጊዜ፣ ቁጥር 1 ላይ አይታችኋል። ገና ላልወረሰ ሰው እኮ ነው። ይህን እንድናውቀው ያስፈልጋል። ምዕራፍ ዋናው ሀሳብ ገና ላልወረሰ ሰው በረከቱን በበላህ ጊዜ እንደገና ደግሞ አምፀ መርገሙ በመጣበት ጊዜ እግዚአብሔር ይበትናል። ትንቢታዊ ንግግር ነው። አምላክ እግዚአብሔር በሚበትንህ በአሕዛብ መካከል በልብህ ባሰብከው ጊዜ ወደ አምላክ ወደ እግዚአብሔር ተመልሰ ደግሞ እንደ ዛሬው እንደማዝክ አሁን እንደምነግርህ የምነግርህን ብትሰማ ኖሮ አይደርስብህም። ግን አውቃለሁ አትሰማኝም፣ ትበተናለህ። ግን አሁን እንደምነግርህ ተመልሰ ወደዛው ወደ original ኡ አሁን እንደምነግርህ ያን ባሰብክ ጊዜ ሁሉ አንተና ልጆች በፍጹም ልብህ በፍጹም ነፍስህ ለቃሉ በታዘዝክ ጊዜ አምላክ እግዚአብሔር ምርኮን ይመልሳል፣ ይራራልሃል። እግዚአብሔር ይራራል። ብዙ ጊዜ ነው የራራልን። ብዙ ጊዜ ነው የተመለሰልን። ብዙ ጊዜ ነው ያጽናናል። አንዳንዴ ቃላት እንኳን የሰዎች ቃላት እንኳን ሊያጽናኑን አይችሉም። ሀዘናችንን አይችልም። ብንናገር ነው የባሰ ነው የምናስመርረው ሰውየውን፣ አዘንተኛውን የባሰ አዘንተኛ ሀዘን ነው የምንጨምርበት። ከልብ የሚያጽናና ከልብ የሚራራ እግዚአብሔር ብቻ ነው። ምርኮን ይመልሳል ከሰማው። አምላክ እግዚአብሔር አንተን ከበተነበት ከአሕዛብ መካከል መልሶ መልሶ ይሰበስብሃል። ይሄ ነው እንግዲህ ፓራዶክሱ ይሄ ነው። ሙሴን ትልቅ የሚያደርገውም ይሄ ነው። አሁን ትገባለህ፣ ግድ የለም አሁን ትገባለህ፣ ትወርሳለህ፣ በቅጠል መሬት ተከፋፍለህ ትወስዳለህ። ምን ግን ትተዋለህ፣ ትወጣለህ። ከዛም ብዙ መከራ ይደርስብሃል። ከዛ ግን ስትመለስ፣ ወደ ልብ ስትመለስ፣ ወደ እግዚአብሔር ስትመለስ አሁን የማዘውን ነገር ታደርጋለህ ይላል። ሰዎች እስከ ሰማይ ዳርቻ ድረስ እንኳን ፈልሰው ቢኖሩ እግዚአብሔር አምላክ ከዛ ይሰበስባቸዋል። እየጠራ በፊሽካ እየጠራ በፊሽካ ይሰበስባቸዋል ማለት ነው። ድንቅ ነው። እኔ አሁን ይሄ ነው የሚደንቀው። ያልተበተኑበት ምድር የለም አይደል? ከኢትዮጵያ ጨምሮ በፊሽካ ነው የሚጠራቸው። ጌታ በተሰቀለ ሰዓት፣ መስቀል ላይ በዋለ ሰዓት ትልቅ መናወጥ ሆነ ይላል። ከትልቁ ንውጽውጽታ በኋላ መቃብሮች ተከፈቱ። ምን አይነት መቃብሮች? ሁሉ አይደለም፣ ተጠቅሰው ተጠቅሰው መቃብሮች ተከፈቱ። ከዛ ደግሞ ሰዎች ወጡና ታዩ። በዛ ንውጽውጽታ መካከል ለይቶ ነው መቃብር የከፈተው። ተመርጠው ነው የተነሱት። እንደዚህ ያደርጋል ጌታ። ስለዚህ በሰማይም እንኳን ብትበተን በምድር ጥግም ብትበተን ይሰበስብሃል እግዚአብሔር አምላክ ከሰማኸው፣ ፊቱን ከመለሰ ከዛ ያመጣሃል። አባቶች ወደ ወረሷት ምድር ያመጣሃል፣ ያገባሃል፣ መልካም ያደርግልሃል፣ ያበዛሃል።
ክብር ለስሙ ይሁን። የህይወት ሰሪ እሱ ነው። አይታችኋል። እስራኤልን የሰራት እሱ ነው፣ የጠራት እሱ ነው፣ ያከበራት እሱ ነው። በሱ ስር እስካለች ድረስ ይባርካታል። በረከት መርገም በወረደብህ ጊዜ በልብህ ባሰብከው ሰዓት ወደ አንተ ይመለሳል፣ ምርኮ ይመለሳል፣ ያመጣል፣ መልካም ያደርግልሃል፣ ያበዛል። ምክንያቱም በህይወት እንድትኖር አምላክን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወድ አምላክ እግዚአብሔር የልብህን ሸለፈት ይገርፈዋል፣ ይገርዘዋል። እሱ ሲገርዝህ ትሰማዋለህ፣ የሚልህንም ደግሞ ታዳምጣለህ። እኔ የማዝህን ነገር አሁን ታደርገዋለህ ያኔ ይለዋል። ቁጥር 9 ላይ እንደዚህ ይላል። ቁጥር 9 እስከ 10 ላይ የአምላክህን የእግዚአብሔርን ቃል ብትሰማ፣ በዚህ ሕግ የተጻፈውን ትእዛዙና ስርዓቱን ብትጠብቅ፣ በፍጹም ልብ በፍጹም ነፍስን ወደ አምላክ ወደ እግዚአብሔር ብትመለስ። ሶስት ነገር ብትሰማ፣ ብትጠብቅ፣ ብትመለስ እግዚአብሔር በአባቶች ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለው። የእግዚአብሔር ደስታ ይሄ ነው ማለት ነው። አይታችኋል። ብዙ ነገር እኮ አይደለም ማለት ነው። ሄደህም ትተኸውም ንቀኸውም ክደኸውም ሸሽተኸውም ግን ብትሰማው እንደገና አዲስ ነገር አይደለም የተነገረውን ብትሰማው ስርዓቱን ብትጠብቅ ብትመለስ እግዚአብሔር ደግሞ ደስ ይለዋል። እንዴት ነው ደስ የሚለው? በልክ አይደለም፣ በአባቶችህ ልክ ደስ ይለዋል። አይገርማቸውም? በነ አብርሃም ልክ ደስ ይለዋል። በነ ሙሴ ልክ ደስ ይለዋል። ልኩ ጣሪያው ይሄ ነው ማለት ነው። እና ስታንዳርዱ ይሄ ነው። አምላክ እግዚአብሔር በእጅ ስራ ሁሉ ደግሞ በሆድም ፍሬ በከብትም ሁሉ በእርሻም ሁሉ ደግሞ ይባርካል። ደስታ ነው፣ ይባርከዋል። የእግዚአብሔር በረከት ይሄ ነው። በእኛ ላይ ይደርብን። ስለ እውነት መስማት፣ መመለስ፣ መጠበቅ። እንግዲህ እኛ ጸጋ አለን፣ እግዚአብሔር ይመስገን። መንፈስ ቅዱስ በእኛ ውስጥ ነው ያለው። ክርስቲያኖች ነን፣ ከእግዚአብሔር ተወልደናል። በጣም ሁሉን እንችላለን በጌታ አይደል? በብሉይ ኪዳን ለነበሩ ሰዎች ግን እንደዚህ ይላል። በብሉይ ኪዳን ለነበሩት እኔ ዛሬ የማዝህ ትእዛዝ ከባድ አይደለም። አይከብድም እንዴ? በብሉይ ኪዳን እኮ ነው። ታቦት ተሸክሞ ለሚሄዱ ለእስራኤል፣ ቤተ መቅደስ ተሰብስበው ለሚጸልዩ ለእስራኤል ምን ይላል? ትእዛዜ ከባድ አይደለችም፣ ደግሞ ሩቅ አይደለችም፣ የራቀች የቀረበች ናት። ሰምተን እናደርጋት ዘንድ ወደ ሰማይ ከኛ ወጥቶ ማን ያመጣል እንዳትል፣ በሰማይ አይደለችም። ሰምተን እናደርግ ዘንድ ባህሩን ተሻግሮ ደግሞ ማን ያመጣል እንዳትል፣ ወደዛም አይደለችም። ነገር ግን ታደርገው ዘንድ ቃሉን በአፍና በልብ የእግዚአብሔር ቃል በአፍና በልብ ነው ያለው። ለእያንዳንዳችን በሚገባን መንገድ ነው ያለው ማለት ነው። ስለዚህ ሊቃውንት መሆን አያስፈልግም፣ አይመስላችሁም? ተርጓሚ ያስፈልጋል፣ ሊቅ መሆን ያስፈልጋል። ክርስቲያን ለመሆን ግን ሰው መሆን ያስፈልጋል። በጌታ ማመን ያስፈልጋል። የእግዚአብሔርን ቃል ማንበብ፣ መጸለይ ያስፈልጋል። ቅርብ ነው ቃላችን። አንዳንዴ ደግሞ ተገኝቶ መማር ያስፈልጋል ማለት ነው። እና ከበድ ያለ የሆነ principle ኡን ቀለል አድርገን ብናየው ጥሩ ነው አንዳንድ ነገሮቹ ላይ። እና ስለዚህ እግዚአብሔር ያሳያችሁ። አሁን እኛ ቤተ ክርስቲያን የለንም፣ መሰብሰቢያ የለንም አይደል? አሁን ይሄን ቤት እንደው አፍርሰ ነው በቃ የኛ ነው ብለን ወረስ ነው በቃ። ምክንያቱም እግዚአብሔር የረገጣችሁን ሁሉ አስወርሳለሁ ቢል ልክ ነን እንዴ? ልክ ነን እግዚአብሔር ሰዎች? ወይንም በቃ ይሄ ቦታ ችግር የለም እዛ ቦታ ቦታ ስላለ እዛ ቦታ እንሰራለን፣ ምክንያቱም ቦታ ስለሆነ ባዶ ስለሆነ ብንል ልክ ነን እንዴ? የእግዚአብሔር መሬት አይደል እንዴ ይሄ ምድር? ይጋጫል አንዳንድ ነገሩ። ቁጭ ብሎ ማየት ያስፈልጋል ማለት ነው። ቁጭ ብሎ ማየት፣ ዝም ብለህ አትወርሰውም ማለት ነው። ተመልከት ዛሬ በፊት ሕይወትንና መልካምነትን ሞትና ክፋትን አኑሬአለሁ። በሕይወት እንድትኖር እንድትበዛ አምላክ እግዚአብሔር ልትወርሳት በምትገባበት ምድር ደግሞ እንዲባርክ አምላክን እግዚአብሔርን ትወደው ዘንድ። ፍቅር፣ እግዚአብሔርን ትወደው ዘንድ በብሉይ ኪዳን በጣም ተደጋግሞ የተነገረ ቃል፣ እግዚአብሔርን ለመታዘዝ እግዚአብሔርን መውደድ።
አግኝታችሁኛል ሐሳቤን? እግዚአብሔርን ፍጹም ትወደው ዘንድ ይላል። ልብህ ቢስት ባትሰማ ግን ሌሎች አማልክትን ደግሞ ብታመልካቸው ፈጽማችሁ እንድትጠፉ ዛሬ እነግራችኋለሁ። ዮርዳኖስን ተሻግረህ የምትወርዳት ምድር እድሜህ ያጥራል፣ ሕይወትህ ያጥራል፣ ትጠፋለህ ይለዋል። እንግዲህ ስብከቴ ርዕስ ቁጥር 19፣ 20 ላይ ያለ ነው። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ እግዚአብሔር የነጻነት አምላክ ነው። አዳምን ከፈጠረው በኋላ እንኳን ፈጥሬሃለሁ፣ እኔ ነኝ ያስገኘሁህ፣ እኔ ነኝ ያመጣሁህ፣ እስትንፋስህ እኔ ነኝ፣ ሕይወትህ እኔ ነኝ፣ እኔን ማምለክ አለብህ ብሎ አላዘዘውም። ምንድን ነው ያለው? አስቀምጦ ሁሉም ብላ፣ ይሄን ግን እንዳትበላ፣ ከበላ ግን ምን ትሆናለህ? ስለዚህ በልቶ መሞትና ባለመብላት በሕይወት መኖር የአዳም ምርጫ ነው፣ ነጻ ፈቃድ ነው። በብሉይ ኪዳን እኮ ነው ያለው ሀሳቡ። ለእስራኤል የተሰጠው ይሄ ነው። ምክንያቱም እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው። ግንኙነቱ የፍቅር ነው መሆን ያለበት እንጂ የጌታና የሎሌ አይደለም። በብሉይ ኪዳን እንኳን ግንኙነቱ የአባትና የልጅ ነው፣ የፍቅር ነው ግንኙነቱ። ስለዚህ እግዚአብሔርን ትወደው ዘንድ በፊትህ ሕይወትንና ሞትን በረከትንና መርገምን፣ ምርጫው ያንተ ነው። መርገምንና ሞትን መውደድ ያንተ የራስህ ነው ምርጫው። ስለዚህ ብትመርጠው ትኖራለህ ብሎ በጣም ይደንቃል። ስለዚህ አንተ የምትክድ ትውልድ ስለሆነ ለአንተ የማስቀምጠው ምስክር የለኝም፣ የምትታመን ትውልድ አይደለም። ስለዚህ ሰማይና ምድርን ምስክር ይላል። በጣም ይደንቃል። ስለዚህ እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ምረጡ። ምርጫ፣ ይሄ ደግሞ ምክር ነው። ሚሻላችሁ በዚች ምድር ላይ ሚሻላችሁ በነጻነት እግዚአብሔርን እየወደድክ መኖር ነው። ሕይወትን ምረጥ፣ በረከትን ምረጥ፣ እግዚአብሔርን ውደድ። ምክንያቱም እርሱ ሕይወትህ። ይደንቀኛል በጣም ቃሉ በብሉይ ኪዳን ነው። እግዚአብሔር ሕይወትህ የዘመንህም ርዝመት ነውና አምላክን እግዚአብሔርን ትወደው ትጠብቀው ዘንድ ቃሉን ትሰማ ዘንድ ምረጥ። ክብር ለስሙ ይሁን። ቤተክርስቲያን ስብከት አላት? ከዚህ ውጭ ሌላ ስብከት አለን እንዴ? እግዚአብሔር ሕዝብ ሆይ፣ እግዚአብሔር ሕይወታችን ነው። እግዚአብሔር የዘመናችን ርዝመት ነው። እግዚአብሔርን እንወደዋለን፣ እግዚአብሔርን እንጠብቀዋለን። አይደል? ስብከታችን ይሄ እኮ ነው አይደል? ሙሴ እኮ ነው የሰበከው ይሄን በብሉይ ኪዳን። ለዚህ ነው የብሉይ ኪዳን አዲስ ኪዳን ነው ሀሳቡ ማለት ነው። ክብር ለስሙ ይሁን። እንግዲህ የህይወት ውጣ ውረድ ከፍታና ዝቅታ ቢኖረውም ህይወታችን ማን ነው? እግዚአብሔር። እንባና ሳቅ ቢኖርበትም ህይወታችን እግዚአብሔር ነው። አሁን እዚህ ቦታ ላይ የህይወታችን መሪ ምናምን አይደል፣ ህይወታችሁ ነው እግዚአብሔር። አግኝታችኋል ሀሳቤን? ህይወታችሁ እግዚአብሔር ነው ነው የሚለው። ስለዚህ እዚህ ቦታ ላይ እግዚአብሔር አምላክ የሚል ሀሳብ ተደጋግሞ ተነግሯል። በአንድ ምዕራፍ ላይ 16 ጊዜ እግዚአብሔር አምላክ ተብሏል። በአንድ ምዕራፍ አንድ ጊዜ እግዚአብሔር፣ Lord God, capital LORD, Lord God፣ እግዚአብሔር አምላክ። ታስታውሱ እንደሆነ ምዕራፍ 1 ላይ ዘፍጥረት ሲጀምር እግዚአብሔር ሰማይና ምድርን ፈጠረ፣ እግዚአብሔር ይሄን አደረገ፣ እግዚአብሔር ይሄን አደረገ ይልና እግዚአብሔር አምላክ ተብሎ ለመጀመሪያ ጊዜ የተጠቀሰው ምዕራፍ 2 ላይ ነው። ሲፈጥር እግዚአብሔር፣ እግዚአብሔር፣ እግዚአብሔር ይልና ምዕራፍ 2 ላይ ስለማን ሲያወራ? ስለ አዳም ስራ ሲያወራ፣ ከአዳም ጋር ስላለው ግንኙነት ሲያወራ፣ ስለሚሰራው ነገር ሲያወራ፣ ስለ ጭቃው ሲያወራ፣ ስለ እስትንፋሱ ሲያወራ ምን ብሎ ይጀምራል? እግዚአብሔር አምላክ። Unique ነው አጠራሩ። ግንኙነት ነው እግዚአብሔር አምላክ ማለት።
ከፍጥረቱ ጋር በተለይ ከሰው ጋር ስላለው ግንኙነት፣ ስለ ማዘዝ፣ ስለ መታዘዝ፣ ስለ መውደድ፣ ስለ ማፍቀር፣ ስለ መስማት፣ ስለ መደማመጥ ነው። አግኝታችሁን ሀሳቤን? ጀሆቫ የምንለው ይሄን ሀሳብ ነው። Lord፣ Lord ያህዌ የምንለው ይሄ በጣም የተፈራ ቃል ነው። በብሉይ ኪዳን በጣም የተከበረ ቃል ነው። እግዚአብሔር አምላክ ማለት በጣም የተፈራ፣ እስራኤል የሚንበረከኩለት ቃል ነው። ይሄ ቃል ለመጥራት ልባቸው የሚደነግጥበት ቃል ነው ይሄ ሀሳብ። ስለዚህ ይዘሉታል። አዶናይ እያሉት ነው የሚጠሩት። Lord አዶናይ፣ አዶናይ እያሉት ነው የሚጠሩት። ማለት ላለመጥራት ልባቸው ይሸበራል። እግዚአብሔር አምላክ የሚለውን ሀሳብ ለመናገር ሲሰብኩ አይናገሩትም፣ ሲያነቡ አይናገሩትም። ሰግደው አዶናይ ብለው ብቻ ነው የሚያልፉት። ስሙን ለመጥራት እየነገርኩ ያለሁት። በድሮ ዘመን ኮምፒውተር አልነበረም። መጽሐፍት በፓፒረስ ነው እየተጻፈ መጽሐፍ ቅዱስ ይተላለፍ የነበረው በትውልድ ትውልድ። ወደ 6000 ጊዜ ተጽፏል በብሉይ ኪዳን ይሄ ቃል። ገልባጩ እየጻፈ እየጻፈ ይመጣና እግዚአብሔር አምላክ የሚለው ቦታ ላይ ሲደርስ ምንድን ነው የሚያደርገው? ይነሳል፣ ልብሱን ይቀይራል፣ ሻወር ይወስዳል፣ መጥቶ ይጽፋል። ሰምታችሁኛል ሀሳቤን? ሌላውን ጽፎ እዚህ ቦታ ሲደርስ ተነስቶ ሰግዶ፣ ስሙን ሳይጠራ ሰግዶ ሻወር ወስዶ መጥቶ ይጽፈዋል እግዚአብሔር አምላክ ብሎ። በጣም የከበረ ስም ነው። 16 ጊዜ በአንድ ምዕራፍ ሙሴ ደጋግሞ ይናገራል። ሚስጥሩ በጣም ጥልቅ ስለሆነ፣ ግንኙነት ስለሆነ፣ ህይወት ስለሆነ የሚያወራው ስለዚህ ነዋ። ህይወትህ እሱ ነው። ማ? እግዚአብሔር አምላክ። እርዝመትህ እሱ ነው። ዘመንህ እሱ ነው። ማ? እግዚአብሔር አምላክ። ስለዚህ ውደደው። ደስ አይልም? ይሄ ነው፣ ይሁት፣ ይሄ ነው ያለው ነው እያለ ያለው። የሚያሸብራቸው ስም ነው እግዚአብሔር አምላክ ማለት። ይሸበራሉ በጣም እስራኤል politely ይሸበራሉ። ስለዚህ ነው ያህዌ የሚለው pronunciation ኑ አይታወቅም። Tetragrammaton ይባላል። ያለ vowel ነው የሚነበበው። እንዴት እንደሚባል አያውቁትም ማለት አላሉትማ ለማለት በጣም የሚፈሩት ስም ነው። ከማክበር ነው። ግን እሱ የምትፈራው ህይወትህ ነው ነው እያለ ያለው። ይሄ የሚያስደነግጥህ ህይወትህ ነው። የዘመንህ ርዝመት እሱ ነው። ውደደው። የፍቅር ግንኙነት ነው። እግዚአብሔርን ውደድ በፍጹም ልብህ፣ በፍጹም ሀሳብህ። ይሄ ነው ጌታ የተናገረው። ታስታውሳላችሁ? አዲስ ኪዳን እኮ አዲስ ትምህርት የለውም። ጌታ ይሄን ጠቅሶ ከህግ የትኛው ይበልጣል ሲባል ጌታ አምላክህን በፍጹም ልብህ፣ ኃይል ጨመረበት ጌታ። እንደውም በፍጹም ኃይልህ ውደድ ተብሎ ተጽፏል። ይሄ የህግ ሁሉ መጀመሪያ ነው እግዚአብሔርን መውደድ ብሎ ጌታ አዲስ ትምህርት ነው። ስለዚህ እርሱ ህይወትህ የዘመን ርዝመት ነው። ወገኖች፣ ህይወታችን እግዚአብሔር ነው። የምናልፈው የተለያየ መንገድ ቢሆንም ግን ህይወታችን እግዚአብሔር ነው። የዘመናችንም ርዝመት እሱ ነው። እሱ በሰፈረልን ቁጥር ነው የምንኖረው። እግዚአብሔርን መውደድ መልካም ነው። ኢዮብ እንደዚህ ይላል ምዕራፍ 12 ቁጥር 10 ላይ፣ የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ነው ይላል። የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ ደግሞ በእጁ ነው፣ በእግዚአብሔር እጅ። አፈርም ወደ ነበረበት ወደ አፈርነቱ ሳይመለስ ነፍስም ወደ ምን? ወደ ሰጠው ወደ እግዚአብሔር ሳይሄድ ፈጣሪህን አስብ። የተሰጠ ነው። ህይወታችን የተሰጠ ነው። ከማ? ከእግዚአብሔር።
ለዚህ ነው ቅድም እንዳልኳችሁ አዳምን አፈር ሲያበጀው ነው እግዚአብሔር አምላክ የተባለው፣ እስትንፋሱን ሰጥቶታልና። የህይወት ምንጭ ነው። ጌታ ሲናገር ኤርሚያስ ላይም ሲናገር እንደዚህ ነው፣ ምዕራፍ 2 ቁጥር 13 ላይ ሕዝቤ ሁለት ክፉ ነገሮች አድርገዋል፣ እኔን የሕያውን ምንጭ ትተውኛል። የሕያውን ምንጭ እኔን ትተውኛል። የተቀደዱ ጉድጓዶችን፣ ውሃ የማይዙ ጉድጓዶችን ለራሳቸው ቆፍረዋል። እኔን መተዋቸው ባልበጀ፣ ለራሳቸው መቆፈራቸው ክፋቱ ነው። ታስታውሳላችሁ፣ ብልጣሶር በጣም በትዕቢት ወስዶ የእግዚአብሔርን ዕቃ ወይን ቀድቶበት ጠጥቶ አማልክቱንና አሕዛቡን የራሱን አምላክ ሲያመሰግን ወዲያው ጣት መጥቷል። በዳንኤል የተተነጎመ አይደል? ጣት ወዲያው ወዲያው መጣበት እና ዳንኤል ሲናገር ያለውን ሀሳብ ብቻ ልናገርና ከቃላችን ጋር እንዲሄድ። ብልጣሶር ሆይ፣ አንተ ልጁ ስትሆን፣ የናቡከደነጾር ልጁ ስትሆን፣ ይህ ሁሉ እውቀት እያለ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድክም። የመቅደሱንም ዕቃዎች በፊትህ አመጡ። አንተም መኳንንትም ሚስቶችም ቁባቶችም የወይን ጠጅ ጠጣችሁባቸው። ከብርና ከወርቅ ከናስም ከብረትም ከእንጨትም ከድንጋይም የተሰሩ የማያዩትን የማያውቁትንም አማልክት አመሰገንክ ይልና ትንፋሽህንና፣ የፈለግኩት ይህን ሀሳብ ነው። ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክ አላከበርከውም። አግኝታችሁኛል? ትንፋሽህን እና መንገድህን ህይወትህን የያዘውን አምላክ። ስለዚህ ይሄ ጽሁፍ ለአንተ መጥቷል። ምን የሚል ጽሁፍ ነው? ማኔ ቴቄል ፋሬስ። ጉዳቱን አይታችኋል። ተመዝነ ታይተ ወደክ። ስለዚህ መንግስትህ ሰጠች። ስለዚህ የሰው ክብደቱ፣ የህይወቱ ክብደት እግዚአብሔርን ማወቁና ማክበሩ ነው። ስለዚህ ይሄ ዘመን እንደ ጥንት ቤተ ክርስቲያን ዘመነ አስተርእዮ ይባላል። ዘመነ አስተርእዮ፣ አስተርእዮ ማለት መገለጥ ማለት ነው። ዘመነ አስተርእዮ አሁን ብዙ ጊዜ ምናልባት ኢትዮጵያ ውስጥም ዘመነ አስተርእዮ የሚል ሀሳብ አለ። ሌላውን ትተን ምን ማለት ነው? መገለጥ፣ የልደት ዘመን ነው። መገለጥ ወይንም የመገለጥ ዘመን፣ የመገለጥ ጊዜ ይባላል። ምንድን ነው የተገለጠው? ይሄ በብሉይ ኪዳን የነበረው፣ ይሄ እግዚአብሔር የሆነው፣ ይሄ እግዚአብሔር አምላክ የተባለው እግዚአብሔር ተገለጠ። ክብር ለስሙ ይሁን። ይሄ ህይወት የሆነው የእስራኤል ህይወት ተገለጠ በአዲስ ኪዳን። ለዚህ ነው ታስታውሱ እንደሆነ አንደኛ ዮሐንስ ላይ ስለ ህይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራላችኋለን። ምክንያቱም ምን ይላል? ህይወት የተገለጠው ህይወት ነው በአዲስ ኪዳን። ክብር ለስሙ ይሁን። ስለዚህ ህይወት የሚዳሰስ ህይወት፣ ህይወት ያለው ህይወት፣ ህይወት የሚናገር ህይወት ተገለጠ። አስተርእዮ ይባላል። እኛም አይተነዋል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን። ክብር ለስሙ ይሁን። ህይወት፣ አካላዊ ህይወት፣ ህይወትን የሚሰጥ ህይወት ተገለጠ። በቤተልሔም ታየ፣ እንደ ሕፃን ታየ፣ እያለቀሰ ታየ፣ ጡት እየጠባ ታየ። ክብር ለስሙ ይሁን። ህይወት፣ የሚዳሰስ ህይወት፣ የሚታይ ህይወት፣ የሚመከር ህይወት፣ የሚሰበክ ህይወት፣ የሚያድን ህይወት ጌታ እርሱም ኢየሱስ ክርስቶስ። በመጀመሪያ እግዚአብሔር ነበረ፣ በእግዚአብሔርም ዘንድ ቃል ነበረ፣ ቃሉ ራሱ እግዚአብሔር ነበረ። ይሄ በመጀመሪያ በእግዚአብሔር ዘንድ ነበረ ይልና ምን ይላል? በእርሱ ህይወት ነበረች ይላል። አተኩሮ ቁጥር 3 ላይ በእርሱ ህይወት ነበረች። በማ? በእግዚአብሔር።
በእግዚአብሔር ቃል በእርሱ ሕይወት ነበረች ይልና ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ክብር ለስሙ ይሁን ጌታ። ክርስትና ማለት ይሄ ነው። ጌታን መቀበል ማለት ይሄ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል። በእርሱ የሚያምን የዘላለም ሕይወት እንዲኖረው። ስለዚህ የዘላለም ሕይወት ማለት ይሄ ነው። በእርሱ ማመን፣ በእሱ መኖር ማለት ነው። ለዚህ ነው በልጁ የሚያምን የዘላለም ሕይወት አለ። ስለ ሕይወት ብዙ ተብሏል አዲስ ኪዳን ላይ በጣም ብዙ በጣም ብዙ ነው የተባለው። ይሄ ሕይወት እግዚአብሔር ነው። እርሱ ሕይወትህ ነው፣ የዘመንህ ርዝመት ነው። ስለዚህ ውደደው። ለዛ ሴት እግዚአብሔር ምን አላት? አንቺ ሴት ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ እርሱ ይሰጥሽ ነበረ። አሁን የሚለምንሽ ማን እንደሆነ ብታውቂ ኖሮ ትለምኚው ነበረ። ጌታ አይሁድን ደግሞ ሲናገር እናንተ በመጽሐፍት ሕይወት ያለ ይመስል መጽሐፍትን ትመረምራላችሁ፣ ግን ሕይወት እንዲሆናችሁ ወደ እኔ አትመጡም። ቁጥር 6 ላይ ምዕራፍ 6 ላይ የዮሐንስ ወንጌል ላይ አባቶቻችሁ በምድረ በዳ መና በሉ በሉ ሞቱ። አሁን እዚህ ሕይወታችሁ የተባሉ ሰዎች በሉ ሞቱ። ነገር ግን አሁን ከእርሱ በልቶ በሕይወት ይኖር ዘንድ ከሰማይ የወረደው የሕይወት እንጀራ ማን ነኝ አለ? እኔ ነኝ። ምን እያለ ነው? በሌላ ቋንቋ በብሉይ ኪዳን የነበርኩት እስራኤልን የመራሁት ማን ነኝ? ሙሴ አይደለም ያወረደው፣ ያወረድኩት እኔ ነኝ፣ አባቴ ነው ያወረደው። ለዚህ ነው በእሱ የሚያምን ሁሉ ሕይወት ያለው። እና የሚገርመው አንዳንዴ ሐዘን የምንወደው ሰው ከኛ ሲለይ፣ ከቤተሰብ የኛ ወገን ሲለይ ሐዘኑ ውስጣችን ውስጥ በጣም ይገባል። ማለት እናውቀዋለን። አብሮ የኖረ ሰው፣ አብሮ የረዳን ሰው፣ አብሮ ያገዘን ሰው፣ የህይወታችን ተካፋይ የሆነ ሰው ከኛ ሲለይ ምንም ብናቆም ይከብደናል። ሐዘኑ ቋንቋ ይጠፋል። ማጽናናት በጣም ይከብደናል፣ ራሱ እግዚአብሔር ካላጽናና በስተቀር። እና በጣም የሚወደድ በጣም የምትወደው ወንድሟ ሞቶባት እንደው በታመመ ጊዜ እንኳን እባክና እባክህ አድነኝ፣ እባክህ አድነው፣ አንተ የምትወደው ነው የታመመው ብላው ልከው ነበረ አልዓዛር። ግን ሞተ፣ ግን ሞተ። የአልዓዛር የህይወቱ ዘመን ማን ነው? የህይወቱ ዘመን የአልዓዛር ማን ነበረ? ኢየሱስ ራሱ ነው። ይነሳል ሲላት አይ አልገባህም፣ አዎ እሱንማ አውቃለሁ። እሷ ያነበበችውን ነው የምታውቀው። እና ይነሳል ሲላት አይ አውቃለሁ፣ እሱንማ በጌታ ስትመጣ ምናምን በትንሳኤማ አውቃለሁ ነው የምትለው እሷ። አልተግባቡም። አግኝታችኋል ሀሳቤን? ዘመኑን ማስረዘም ማሳጠር የምችለው እኔ ነኝ፣ አዎ ማውጣት መቀነስ የምችለው እኔ ነኝ ሲላት አዎ አውቃለሁ እሱማ በትንሳኤ አልተገናኙም። እውቀቱ አላት ስለ ትንሳኤ። በዚህ ጊዜ ጌታ ምክንያቱም እቺ ሴት በጣም አዝናለች። ሰው የሚነግራት እንኳን ሰው እግዚአብሔር የሚነግራት ራሱ አልገባላትም ወደ ውስጧ። በጣም ታዝን ነበር። የአይሁድ ስርዓት ላይ እንደውም አይሁድ ልክ እንደ ኢትዮጵያውያን ሰው ሲሞት በጣም ተሰብስበው ነው ሀዘናቸው። በጣም ጥሩ therapy ነው ለቅሶ፣ በጣም ጥሩ ነው። ግን እነዚህ ሴቶች ከዛ የበዛ ነው። ሄደው ያለቅሳሉ መቃብር ላይ። በጣም በጣም የሚወደድ ነው። እንዴት እንደሚወዱት አላውቅም። እንግዲህ አልዓዛርን ቤተሰቡን በጣም የተወደደ ቤተሰብ ነው እና ስለዚህ በጣም አዘኗ በጣም ውስጧ ነው የገባው። በጣም አዝናለች፣ በጣም ተክዛለች። ሲጠራም ጌታ አውቆ ነው በቃ ተኝቷል፣ ላነሳው ሄዳለሁ ነው ያለው። ምክንያቱም ያውቃል የሚያደርገውና በጣም አዝና በጣም ለተከዘች ሴትዮ በቃ እኔ ይነሳል እኮ ሲላት፣ አዎ እሱማ እንደሚነሳ ትላለች። በዚህ ጊዜ ገልብጦ ተናገረው፣ ትንሣኤና ሕይወት። ይሄ እኮ አንዳንዴ ይሄ ነው ትንሽ የሚያስቸግረን። ስለ ክርስትናም እኮ ብዙ እንለዋለን አይደል? መጽሐፍ ቅዱስም ላይ ብዙ እንለዋለን። በህይወታችን ሲመጣ ይከብዳል። ቅድም እንደተዘመረልን እንደተባለው አዎ። መነሳቱ ምናምን process አይደለም። እኔ ነኝ እኮ ህይወቱ ራሱ እኔ ነኝ ብሎ ከዛ በኋላ አደረገ የሚያደርገውን ነገር። ስለዚህ እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ጌታን ማወቅ ነው ሕይወት። ጌታን ማወቅ መቀበል፣ በሱ መኖር ሕይወት ነው። በሱ ያለ ብቻ ሕይወት አለው ነው። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታውቁ ተጽፎላችኋል፣ ሕይወት እንዲኖራችሁ ተብሎ። ለዚህ ነው እውነትም መንገድም ሕይወትም እኔ ነኝ ብሎ ጌታ የተናገረው። እርሱ የሰጠን ተስፋ ደግሞ የዘላለም ሕይወት ነው። ቅዱሳን፣ ስብከቴን በዚህ ልጨርሰው። የዘመናችን ርዝመት ጌታ ነው። ሕይወታችን ጌታ ነው። ያመንነው በዘላለም ሕይወት ውስጥ ነው ያለነው፣ በዘላለም ሕይወት ውስጥ ነው። Already በጌታ በኢየሱስ ክርስቶስ ስናምን ወደ ዘላለም ሕይወት ገብተናል። ከሞት ወደ ሕይወት ተሻግረናል። ካለማመን ወደ ማመን በመጣን ቅጽበት፣ የእግዚአብሔር ልጆች በሆነን ቅጽበት፣ መንፈስ ቅዱስ በእኛ ላይ ባደረ ቅጽበት፣ መቅደሱ በሆነን ሰዓት እግዚአብሔር ሕይወታችን ሆኗል። ክብር ለስሙ ይሁን። ስለዚህ እሱ ሕይወታችን ከሆነ ቁጥሩን መጨመርና መቀነስ የሱ ጉዳይ ነው የሚሆነው። አግኝታችሁኛል ሀሳቤ? ባለፈው ተነግረናል ስለ ጊዜ በተማርነው ትምህርት ላይ። ለዚህ ነው የዘላለም ሕይወት እንደሰጠን ይህም ልጁ በልጁ እንዳለ፣ ይህ ሕይወት በልጁ እንዳለ ምስክሩ ነው። ልጁ ያለው ሕይወት አለው፣ ልጁ የሌለው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 10 ላይ ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ ይላል። ከእርሱ ጋር አብረን። ቤተ ክርስቲያን ስብከቷም ይሄ ነው። የሕይወትን ራስ ገደላችሁት፣ የሕይወትን ራስ ሰቅላችሁ ገደላችሁት፣ እግዚአብሔር ግን አስነሳው ተብሎ እንደተጻፈ። አንደኛ ምክሬ ይሄ ነው። እንግዲህ ከዛሬው ክፍላችን እንግዲህ ከክርስቶስ ጋር ከሞታችሁ፣ እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ ተነስቶ በአብ ቀኝ ባለበት በዚያ ያለውን እሱን እሹ፣ በላይ ያለውን አስቡ። ምድሩ መኖሪያ ነው። አንዳንዱ ነገር ግራ የሚያጋባም ቢሆን ማለት ነው። ቁጥር 3 ላይ፣ ቆላስይስ ምዕራፍ 3 ቁጥር 3 ላይ ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሞታችኋል፣ ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያ ጊዜ ከእሱ ጋር በክብር፣ ክብር ለስሙ ይሁን። አይታችኋል ሐሳቡን። እናንተ ሞታችኋል already። ሕይወታችሁ ደግሞ በማን ተሰውሯል? በእግዚአብሔር በክርስቶስ ተሰውሯል። ሕይወታችሁ የሆነው ክርስቶስ ሲገለጥ እናንተ ደግሞ በክብር ትገለጣላችሁ። ክብር ለስሙ ይሁን። ተስፋችን ይሄ ነው። ሞተናል በምድር ላይ ስንኖር ማለት ነው። ይህንን ማሰብ ሁል ጊዜ ያስፈልገናል። ስለዚህ ወጣ ብለን ከጭፍን ድጋፍ፣ ከጭፍን ተቃውሞ ወጣ ብለን ይህንን ማየት፣ እግዚአብሔር አሰራሩ እንዴት እንደሆነ ማየት ጥሩ ነው። አንዳንዴ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ ደግሞ በጣም የምወደው ቃል አለ። ሁለተኛው ሀሳብ ከዚህ የምንይዘው ቃሉ የታመነ ነው ይላል። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር በሕይወት፣ ክብር ለስሙ ይሁን። ከእርሱ ጋር ከሞትን፣ ከጌታ ጋር ከሞትን፣ ጌታ እንደሚለው ከሆንን፣ ጌታ በሚለው መንገድ ከሄድን፣ የጌታን ከወደድን፣ የእግዚአብሔርን ሀሳብ ካወቅን ከእርሱ ጋር በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን።
ብንክደው ግን ይክደናል። ራሱን ሊክድ አይችልም። ሁለተኛው ሀሳብ ይሄ ነው ስለ ሕይወት። ሶስተኛው ምክሬ ይሄ ነው። የዮሐንስ ወንጌል ምዕራፍ 15 ቁጥር 10 ላይ አብ እንደወደደኝ፣ አብ እንደወደደኝ፣ በዘላለም ፍቅር እንደወደደኝ እኔ ደግሞ ወድጃችኋለሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ሙሴ የሰበከው ስብከት ያላል እንዴ? ርዕሳችን እኮ ይሄ ነው። ርዕሳችን ይሄ ነው። ስለዚህ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ውደድ ታዘዘውም። ሕይወት ምንድን ነው? ሕይወት በራሱ ምንድን ነው? አማኑኤል ካንት የሚባል ሰው ነበረ። ፈላስፋ ነው፣ በድሮ ዘመን የነበረ። ፈላስፎች አንዳንዴ ወጣ ያለ ነገር ያደርጋሉ እና የሆነ መዝናኛ ስር ላይ ቁጭ ብሎ ዋለ፣ ቀኑን ዋለ። አትክልተኛው አይቶ ሄደ። ከማታ ደግሞ መጥቶ አትክልት ሊያጠጣ ሲያይ ያው ሰውዬ እዛው ቦታ በዛው አይነት መንገድ ቁጭ ብሏል። በዛው አይነት መንገድ ቁጭ ብሏል። ምን እያደረገ? እየተከዘ ነው። አትክልተኛው ግራ ገባው እና ቀሰቀሰውና አንተ ሰውዬ ምንድን ነው የምታደርገው አለ። ዝም። አንተ ሰውዬ ከወዴት ነህ? ዝም። አንተ ሰውዬ ምን እያደረግክ ነው? ዝም። አንተ ሰውዬ ማነህ ሲለው exactly እሱን ነበር እያሰብኩ የነበርኩት። አግኝታችሁኛል? ማን እንደሆነ፣ ምን እንደሆነ፣ ምን እያደረገ ይህን የብዙ ሰው ጥያቄ ይሄ ነው። ለእኛ ለክርስቲያኖች ግን ህይወታችን ማንነታችን ማን ነው? እግዚአብሔር ነው። በህይወት የሚገጥሙንን ነገሮች ግን እግዚአብሔር እንዲረዳን ከእሱ ጋር እንድንሆን ጸጋውን ደግሞ ያብዛልን። ክብር ለስሙ ይሁን።